ንግሥት እስክትሆን ድረስ ተራ ልጅ ነበረች። ዘውድ እስክትጎናጸፍ በቤተ መንግሥት እንደምትኖር ወይም በሕይወትና በሞት ጦርነት መሃል እንደምትገኝ አስባ አታውቅም። ነገር ግን ከንጉሡ ዙፋን በታች ተሰይማ አይሁዳዊነቷን በውስጧ ይዛ በቤተ መንግሥት ውስጥ ትንቀሳቀሳለች። የእሷን አይሁዳዊነት በመንግስቱ ውስጥ ማንም አያውቅም። እውነትን መናገር የሕይወት መስዋዕትነትን ያስከፍላታል። ዝምታን ያረገዘው እንቅስቃሴዋ ደግሞ በሞት የተከበበ ነበር። አስቴር ማንነቷን ደብቃ ከምትኖርበት ቤተ መንግሥት ውስጥ በሕዝቦቿ ላይ ሞት ታወጀ። ሕጉ ግልጽ ነበር። ማንም ሳይጠራ ወደ ንጉሥ መቅረብ አይችልም፣ ንግሥቲቱም እንኳን ብትሆን። መናገር ሞት ማለት ነው፣ እግዚአብሔር ሌላ ዕቅድ ከሌለው በቀር። አስቴር ልቧ እየመታና እምነቷ ሳይናወጥ ምርጫዋን ወሰነች። ከንጉሡ አንድ ቃል ከወጣ ሕይወቷን እንደሚያጠፋ እያወቀች ወደ ዙፋኑ ቀረበች። አስቴር ወደ ሞት ተንደረደረች። በሕይወት ትተርፍ ይሆን ወይስ እግዚአብሔር በቤተ መንግሥት እንዲህ ላለው ጊዜ አኑሯት ኖሯል? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የአርባራት ሚዲያ ቤተሰቦቻችን፣ ዛሬ አስደናቂውን የንግሥት አስቴርን ታሪክ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ትከታተሉን ዘንድ በልዑል እግዚአብሔር ስም እየጋበዝናችሁ ወደ መሰናዷችን አመራን። ከረዥም ጊዜ በፊት በፋርስ ግዛት ውስጥ አስቴር የምትባል አንዲት አይሁዳዊት ወጣት ትኖር ነበር። ታሪኳ ስለ ንግስትነት ብቻ ሳይሆን ስለ ድፍረት፣ እምነትና የአንድ ሰው ጀግንነት የአንድን ሕዝብ ዕጣ ፈንታ እንዴት እንደሚለውጥ የሚያስቃኝ ነው። ንጉሥ አርጤክስ ከህንድ እስከ ኢትዮጵያ ድረስ ያለውን ሰፊ ግዛት ይገዛል። ኃያልና ባለጸጋ ንጉሥ ነበርና አንድ ቀን ለሹማምንቱ፣ ለመኳንንቱና ለሰራዊቱ አዛዦች ታላቅ ግብዣ ለማድረግ ወሰነ። በዓሉ 180 ቀናት የፈጀ ሲሆን ታላቅ ሀብቱንና ክብሩን ያሳየበት ድንቅ በዓልም ነበር። ከዚያም በቤተ መንግስቱ ለ7 ቀናት የሚቆይ ግብዣ ተደረገ። በበዓሉ የመጨረሻ ቀን ንጉሱ በታላቅ መንፈስ ሚስቱን ንግሥት አስጢንን በውበቷ እንዲደነቁ በእንግዶቹ ፊት እንድትታይ አዘዘ። አስጢን ግን ፈቃደኛ አልሆነችም። ንጉሱ በጣም ተናደደ። አማካሪዎቹም የንግስቲቱ አለመታዘዝ የማይቀጣ ከሆነ በመንግስቱ ውስጥ ያሉ ሌሎች ሴቶች የእርሷን ፈለግ ሊከተሉ እንደሚችሉ አስጠነቀቁት። በውጤቱም አስጢን ከንግስትነቷ ዙፋን ተወገደች። ሚስቶችም ባሎቻቸውን እንዲታዘዙ በመላው ፋርስ ትእዛዝ ተሰጠ። አስጢን ከስልጣን ከተገለለች በኋላ አዲስ ንግስት ለማግኘት ፍለጋ ተጀመረ። ከሁሉም አውራጃዎች የተወጣጡ ቆንጆ ወጣት ሴቶች ወደ ቤተ መንግስት መጡ። ከነዚህም መካከል አስቴር የምትባል አንዲት አይሁዳዊት ሴት የሁሉንም ቀልብ ስባ ተገኘች። ያደገችው ወላጆቿ ከሞቱ በኋላ ባጎቷ ልጅ በመርዶኪዮስ እጅ ነው። ቆንጆ፣ ደግና በጥበብ የተሞላች ሴት ነበረች። መርዶኪዮስ ለራሷ ደህንነት ሲል አይሁዳዊ ማንነቷን እንዳትገልጽ አስጠነቀቃት። ምክንያቱ ደግሞ ፋርሳውያን ለአይሁዳውያን ከፍተኛ ጥላቻ ስላላቸው ነው። አስቴር ከንጉሥ ጋር ከመገናኘቷ በፊት ለአንድ ዓመት ያክል የውበት እንክብካቤና ዝግጅት እያደረገች ቆየች። ተራዋ በደረሰ ጊዜም ንጉሥ አርጤክስ በውጫዊ ውበቷና በውስጣዊ ጥበቧ ተማርኮ የንግስና ዘውድን በራሷ ላይ ጫነላት፣ የፋርስ ንግስትም አደረጋት። አስቴር ግን መነሻዋን አልረሳችም፣ በንግስናዋም አልተመጻደቀችም። ይልቁኑ አሳዳጊዋ መርዶኪዮስን አብዝታ ታከብረውና ትታዘዝለት ነበር። ከዕለታት በአንደኛው ቀን በቤተ መንግስቱ በር አጠገብ ይሠራ የነበረው መርዶኪዮስ ንጉሡን ለመግደል ሁለት ጠባቂዎች ሲያሴሩ ሰማ።
ወዲያውም ለአስቴር ነገራት። እሷም ለንጉሡ ነገረችው። ንጉሡም ሕይወቱ በመትረፉ መርዶክዮስን አመሰገነው። መርዶክዮስ በዚያን ጊዜ ምንም ሽልማት ባይኖረውም ያደረገው መልካም ሥራው ግን በንጉሥ አርጤክስ ዜና መዋዕል መጽሐፍ ላይ ሰፈረ። ንጉሥ አርጤክስ መርዶክዮስን ዞር በማድረግ ሐማ የተባለውን ሰው በመንግስቱ ላይ ከፍ ከፍ አደረገው። ከንጉሡ ቀጥሎም አራጊ ፈጣሪ ሆኖ ተሾመ። ሐማ ኩሩና በትዕቢት የተሞላ ፍቅረ ነዋይና ስልጣን የሚያጎመዠው ሰው ነው። እናም ከንጉሥና ከንግሥት በስተቀር ሰዎች ሁሉ እንዲሰግዱለት ጠየቀ። ሁሉም ሲሰግዱለት መርዶክዮስ ግን እምቢ አለው። ምክንያቱም ታማኝ አይሁዳዊ እንደመሆኑ መጠን ለእግዚአብሔር ይሰግዳል እንጂ ለምድር ኃያላን አይንበረከክም ነበር። ይህ ተግባሩም ሐማን አስቆጣው። ኋላም የመርዶክዮስን አይሁዳዊነት ባወቀ ጊዜ ሊቀጣው ብቻ ሳይሆን በግዛቱ ያሉትን አይሁዶች በሙሉ ለማጥፋት ወሰነ። ሐማ ወደ ንጉሥ አርጤክስ ሄዶ እንዲህ አለው፦ የገዛ ሕጋቸውን የሚከተሉ የንጉሥንም ትእዛዝ የማይታዘዙ በመንግሥትህ ውስጥ የተበተኑ ሰዎች አሉ። እነርሱን ብታስወግዳቸው ይሻላል። ሐማ ይህንን ሲል ንግሥት አስቴር አይሁዳዊት መሆኗን እንኳን አያውቅም ነበር። ለዛም አብዝቶ የአይሁዳውያንን ክፋት ነገረው። ንጉሥ አርጤክስም የአስቴርን አይሁዳዊነት ሳያውቅ በሐማ ንግግር ታምኖ ሁሉም አይሁዶች እንዲገደሉ ንጉሣዊ ትእዛዝ አስተላለፈ። መርዶክዮስም ይህንን በሰማ ጊዜ ልብሱን ቀደደ፣ ማቅ ለበሰ፣ በአደባባይ መራራ ለቅሶንም አለቀሰ። በግዛቱ ሁሉ የአይሁድ ሕዝብ ይጾሙ፣ ይሰግዱና ይጸልዩ ነበር። የአስቴር አገልጋዮች የመርዶክዮስን ጭንቀት ነገሯት። እሷም የሆነውን ነገር ለማወቅ መልእክተኞችን ላከች። መርዶክዮስም ሁሉንም ነገር ገለጸላትና ወደ ንጉሡ ፊት ሄዳ ስለ ሕዝቧ ሕይወት እንድትለምን አሳሰባት። መጀመሪያ ላይ አስቴር አመነታች። ሳይጠሩ ወደ ንጉሥ መቅረብ ክልክል ነው። የንጉሥን ትእዛዝ አለመፈጸም ከንግሥትነት ዙፋን አስነስቶ መቀመቅ ሊያወርድ እንደሚችል ከቀዳማዊት ንግሥት አስጢን ተምራለች። እናም ማመንታቷ አያስኮንናትም። የንጉሥ የወርቅ ዘንግ ሳይዘረጋ ወደ ንጉሥ ፊት መቅረብ እስከ ሞት ድረስ ያደርሳል። መርዶክዮስ ግን ከዚህ ፍራቻዋ እንድትላቀቅ አስቦ አእምሮዋን ተሻግሮ ልቦናዋን የሚቆረቁር መልእክትን ላከባት። አንቺ በቤተ መንግሥት ውስጥ ስለሆንሽ አይሁዶች ሲጠፉ እኔ ተርፋለሁ ብለሽ እንዳታስቢ። አንቺ ፈርተሽ ዝም ብትይ እንኳን እግዚአብሔር እርዳታን ከሌላ ቦታ ያመጣልና፣ ግን አንቺና ቤተሰብሽ ትጠፋላችሁ። አስተውይ። ማን ያውቃል፣ ምናልባት ለዚህ ጊዜ ንግሥት ሆነሽ ሊሆን ይችላልና በንጉሥ ፊት ቅረቢ አላት። አስቴር እነዚህን ቃላት ስትሰማ አንድ ውሳኔ ወሰነች። እሷም መርዶክዮስን በከተማይቱ ያሉት አይሁድ ሁሉ ለ3 ቀናት እንዲጾሙና እንዲጸልዩ እንዲሰበስብ ነገረችው። እሷና አገልጋዮቿም እንዲሁ ያደርጋሉ። ከዚያም ሕይወቷን ለአደጋ የሚያጋልጥ ቢሆንም ወደ ንጉሡ ዙፋን ፊት ትቀርብ ዘንድ ወሰነች። በጀግንነትም ከጠፋሁም ልጥፋ አለች። ከ3 ቀን በኋላ አስቴር ልብሷን ለብሳ ወደ ንጉሡ እልፍኝ ገባች። ጊዜው ውጥረት የነገሰበት ነበር። ንጉሡ የወርቅ በትረ መንግሥቱን ካልዘረጋ አስቴር ልትገደል ትችላለች። ንጉሥ አርጤክስ ግን አስቴርን ባያት ጊዜ ደስ ብሎት በትረ መንግሥቱን ዘረጋላት። ንግሥት አስቴር ሆይ፣ የምትለምኚው ምንድነው? የመንግሥቴን እኩሌታን ቢሆን እንኳን ልሰጥሽ ዝግጁ ነኝ አላት። አስቴር ግን ወዲያውኑ ልመናዋን ከማቅረብ ይልቅ ንጉሡንና ሃማን ግብዣ ጠራቻቸው። በማግስቱ ምሽትም ሌላ ግብዣ ጋበዘቻቸው። በዚያ ምሽት ሃማ የተከበረ መስሎት ተደሰተ። መርዶክዮስ ግን አልሰግድም ብሎ ባየው ጊዜ ደስታው ወደ ቁጣ ተቀየረ። ተናዶ ረዣዥም መስቀያ እንዲሰራ አዘዘ። ንጉሡንም በማግስቱ ጠዋት መርዶክዮስ እንዲሰቀልለት ለመጠየቅ አሰበ። በዚያው ሌሊት ንጉሥ መተኛት አልቻለም።
ዜና መዋዕሉ እንዲነበብለት አዞ ሲነበብለት መርዶክዮስ ሕይወቱን ያዳነበት ጊዜን አስታወሰም። ንጉሡ መርዶክዮስ ተሸልሞ እንደማያውቅ ስለተረዳ ንጉሥ ሊያከብረው ለሚፈልገው ምን ማድረግ አለበት ሲል ሃማን ጠየቀው። ሃማም እኔ እሆናለሁ ብሎ በማሰብ የተከበረው ሰው የንግስና ልብሶችን ለብሶ በንጉሱ ፈረስ በጎዳናዎች ላይ የሚጋልብበት ታላቅ ሰልፍ ላይ ተንደላቆ ይቅረብ በማለት ጥቆምታ ሰጠ። ንጉሱም የሃማ ንግግርን በማድመጥ ሂድና ለአይሁዳዊው ለመርዶክዮስ ይህን አድርግ ብሎ አዘዘው። ሃማ አብዝቶ ደነገጠ፣ ሰውነቱ ራደ። ነገር ግን የሚጠላውን ሰው አክብሮ ሰልፉን ከመምራት ውጭ ሌላ አማራጭ አልነበረውም። በዚያ ምሽት በሁለተኛው ግብዣ ላይ ንጉሱ አስቴርን ምን እንደምትፈልግ በድጋሚ ጠየቃት። አስቴርም ድፍረቷን ሁሉ ሰብስባ ንጉሥ ሆይ፣ ባንተ ዘንድ ሞገስ ካገኘው ሕይወቴን ስጠኝ፣ ሕዝቤንም አድን፣ እንድንጠፋ ተሸጠናልና አለችው። ንጉሡም ደንግጦ ይህንን ያደረገው ማን ነው ሲል ጠየቃት። አስቴርም ይህ ክፉ ሰው ሃማ ነው አለችው። ንጉሡም በንዴት ወጣ። ሃማም በፍርሃት ተውጦ ምሕረትን ለመነ። ከአስቴር እግር ስርም ሰገደ። ንጉሡም ሃማ ለመርዶክዮስ ባዘጋጀው ግንድ ላይ እንዲሰቀል አዘዘ። ሃማም በመርዶክዮስ ምትክ ሞተ። ነገር ግን ሃማ ቢሞትም በአይሁዶች ላይ የተላለፈው ትእዛዝ ሊሻር ግን አልቻለም። ይሁን እንጂ ንጉሡ አስቴርንና መርዶክዮስን አዲስ አዋጅ እንዲያወጡ ፈቀደላቸው። አሁን አይሁዳውያን ራሳቸውን እንዲከላከሉ ተፈቀደላቸው። የጥቃቱ ቀን ሲደርስ አይሁዶች ተዋግተው ድል አደረጉ፣ ከጥፋትም ዳኑ። መርዶክዮስም ተከብሮ ከንጉሥ ቀጥሎ ሁለተኛ ሆነ። አይሁዳውያን ነጻነታቸውን ለማክበር የእግዚአብሔርን ጥበቃና የአስቴርን ጀግንነት ለማስታወስ ዛሬ ድረስ የሚከበረው የፑሪም በዓልን አቋቋሙ። ድፍረትና እምነት ታሪክን እንደሚለውጥ የንግሥት አስቴር ታሪክ ያስተምረናል። ስትፈራም እንኳን በእግዚአብሔር ታምና ለትክክለኛው ነገር ቆመች። በእሷ ጀግንነት ምክንያት ሕዝብ ሁሉ ዳነም። አንዳንድ ጊዜ ራሳችንን በአስቸጋሪ ሁኔታዎች ውስጥ እናገኘዋለን። ነገር ግን እንደ አስቴር ማስታወስ ያለብን ነገር ቢኖር ያለንበት ቦታ የተቀመጥነው በምክንያት ነው። እናም በእምነት ለውጥ ማምጣት እንችላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።